ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ።
መዝሙር 105። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ፣ በቅዱስ ስሙም ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜም ፊቱን ፈልጉት። ባሪያዎቹ የአብርሃም ዘር፣ ለእርሱ የተመረጣችሁ የያዕቆብ ልጆች ሆይ፣ የሠራትን ድንቅ አስቡ፣ ተአምራቱን የአፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑ ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ሥርዓት እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። እንዲህም አለ፣ ለአንተ የከነዓን ምድር የርስታችሁም ገመድ እሰጣለሁ። ይህም የሆነው እነርሱ በቁጥር ጥቂቶች ሰዎች እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከሕዝብ ወደ ሕዝብ ከመንግስታትም ወደ ሌላ ሕዝብ አለፉ። የቀባሃቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱ ነገስታትን ገሰጸ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። መዝሙር 105 ሃሌሉያ ብሎ ይጀምራል። እግዚአብሔርን አመስግኑ ስሙንም ጥሩ ለአሕዛብም ስራውን አውሩ ይልና ተቀኙለት፣ ዘምሩለት፣ ተአምራቱን ሁሉ ተናገሩ ይላል። ምንድን ነው ያደረገው? አሁንም ይቀጥላል። በቅዱስ ስሙ ተጓደዱ፣ እግዚአብሔር የሚፈልግ ልብ ደስ ይበለው፣ ፈልጉት ትጸናላችሁም ይላል። ሁልጊዜ ፈልጉት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ውስጥ መዝሙረኛው ሊናገር የፈለገው ነገር አለ። አመስግኑ ብቻ አይደለም እያለ ያለው፣ እታች ያደረጋቸውን ነገሮች በሙሉ ይዘረዝራል። ታላላቅ ድንቅ ነገሮችን እግዚአብሔር አድርጓል። ስለዚህ እግዚአብሔር በሕይወታችን ድንቅ ነገር ሲያደርግ ስራውን ልናወራ፣ ስሙን ልንቀድስ፣ ስሙን ልንባርክ፣ ልንናገርለት ያስፈልጋል። ያን ነው ከዚህ መዝሙር የምንማረው ማለት ነው። መዝሙረኛው ሰምቶ ዝም አላለም፣ አይቶ ዝም አላለም፣ የተደረገለት ነገር ተመልክቶ ዝም አላለም። እግዚአብሔር አደረገ፣ ይህን ያደረገ እግዚአብሔር ነው፣ ይህንን የሰራ እግዚአብሔር ነው፣ ይህንን በሕይወታችን የፈጸመ እግዚአብሔር ነው። ስለዚህ እግዚአብሔርን አመስግኑ ይላል። አመስግኖ እንዲያመሰግኑ ምክንያት ይሆናል። ወዳጆቼ ለማመስገኛ ምክንያት እንድንሆን እግዚአብሔር ይርዳን። አመስግኖ እንደገና ደግሞ እንዲያመሰግኑ ምክንያት ሆናቸው። ዘምሮ እንዲዘምሩ ምክንያት ሆናቸው። እግዚአብሔርን አመስግኑ። ይሄ ብቻ አይደለም፣ በቅዱስ ስሙ ተጓደዱ አለ። የመመኪያ መጠጊያ መጠለያ እግዚአብሔር። ስለዚህ መጓደጃ እግዚአብሔር፣ ግርማ ሞገስ እግዚአብሔር ሲሆን ያ ነው የሚያስደስተው። በቅዱስ ስሙ ተጓደዱ አለ። ስለ ስሙ ክብር ያደረገውን ነገር፣ ስለ ስሙ ሲል የሰራውን ተአምር፣ ስለ ስሙ ሲል ያደረገው ድንቅ ነገር፣ ያን ነገር ሲዘረዝር በቅዱስ ስሙ ተጓደዱ አላቸው። ክብር ምስጋና፣ አምልኮና ስግደት ለአምላካችን ለእግዚአብሔር ይሁንለት። ይህ ብቻም አይደለም ያለው። ቁጥር 7 ላይ ደግሞ እንደዚህ ይላል፣ እርሱ እግዚአብሔር አምላካችን ነው፣ ከዛስ ፍርዱ በምድር ሁሉ ነው ይላል። በየት ነው ፍርዱ? በምድር ሁሉ ነው ፍርዱ። ስለዚህ ይሄ የእግዚአብሔር ሕዝብ ነው፣ ይሄኛው ደግሞ የእግዚአብሔር ሕዝብ አይደለም ተብሎ የሚመረጥነትና የሚተው ሕዝብ የለም። እግዚአብሔር በምድር ሁሉ ንጉሥ ነው። ክብር ለስሙ ይሁንለት። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር በምድር ሁሉ ይፈርዳል። ምድር ሁሉ ገዢ ነው። የምድር ሁሉ ፈራጅ ነው። እግዚአብሔር በምድር ሁሉ ነው የሚፈርደው። ስለዚህ ፍርዱ በምድር ሁሉ ነው አለ። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ለምንድን ነው ይሄን እያለ ያለው ስንል እታች ዘር ይጎታል፣ እታች ዘር ይመዛል፣ የዘር ሐረግ መዞ ያመጣል።
እግዚአብሔር ያደረገውን ድንቅ ነገር ሲዘረዝር ዛሬ በእኔ ብቻ የተከናወነ አይደለም ይላል። እግዚአብሔር ይመስገን። ምናልባትም እናንተም ለልጆቻችሁ የምትናገሩት ነገር ይኖራል። እናንተ ጋር የተከናወነው ነገር ብቻ ሳይሆን አይ እግዚአብሔር እኮ ልማዱ ከጥንት ነው። እግዚአብሔር እኮ ድንቅ የማድረግ ልማዱ ድሮ ጀምሮ ነው። እግዚአብሔር ሰማይና ምድርን ከፈጠረ ጀምሮ፣ ቃል ኪዳን ከገባ ጀምሮ፣ ሰዎችን ከፈጠረ ጀምሮ ድንቅ ማድረግ ልማዱ ነው። እግዚአብሔር ይመስገን። ይኸውላችሁ ልማድ ከተባለ ይሄ ነው። የእግዚአብሔር ልማዱ ድንቅ ማድረግ ከመቼ ጀምሮ? ትላንትና የተጀመረ ሳይሆን ከጥንት ጀምሮ ነው። የዘር ሐረግ ይመዛል። ስለዚህ መዝሙረኛው ይህን የዘር ሐረጉን ይመዝና የዘር ሐረጉ የሚመዘዝበት አብርሃም የሚባል ሰው ነበረ ብሎ ይጀምራል። በነገራችን ላይ እሱ ብቻ ሳይሆን በሐዲስ ኪዳንም ሉቃስ 1 ላይ ድንግል ማርያም የተናገረችው ነገር ይህንን ነው። ከታች ከዘር ሐረግ መዘዘችና ለአብርሃም የገባውን ተስፋ አሰበ፣ ኪዳኑን አጸና፣ ኪዳኑን አሰበ፣ ብላቴናውን አልረሳውም፣ አልዘነጋውም፣ የአብርሃምን ኪዳን ፈጸመ፣ በእኔ ውስጥ ፈጸመ፣ በእኛ ውስጥ ፈጸመ እያለች ነው የምትናገር የነበረው። እግዚአብሔር ይመስገን። ትሑታንን ከፍ ከፍ አድርጓቸዋል። የተራቡትን አጥግቧቸዋል። ባለጸጎችን ባዶ እጃቸውን ሰዷቸዋል። የተመኩትን ኃያላንን አውርዷቸዋል እያለች በምትናገርበት ጊዜ እኔንም ባሪያይቱን አሰበኝ እያለች ስትናገር ለአብርሃም የተናገረውን ኪዳኑን አሰበ፣ ኪዳኑን አጸና፣ ኪዳኑን ፈጸመ፣ የተናገረውን ይፈጽማል ብላ ነው የዘጋችው። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ምን ነበር ያሰበው? እታች ይናገራል። ለአብርሃም የተናገረውን ነገር በሙሉ ማለት ነው። አንደኛ ለአብርሃም ያደረገውን፣ ሁለተኛ ለይስሐቅ የማለለትን፣ ሶስተኛ ለያዕቆብ ስርዓት እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። ይሄ ነው እንግዲህ ትምህርቱ ምንድን ነው? ከዛ ጋር ተያይዞ እነርሱን የፈጸመላቸው እግዚአብሔር ዛሬም ይፈጽማል ነው ትምህርቱ። መዝሙረኛው ትላንትና እግዚአብሔር ድንቅ ነገር አደረገ ብቻ አይደለም እያለ ያለው፣ ካደረገው ድንቅ ነገር የከነዓንን ምድር የርስታችሁን ገመድ እሰጣለሁ አለ። እሺ፣ ይቺ የከነዓን ምድር በኋላ እስራኤላውያን ከግብፅ ወጥተው 40 ዓመት በምድረ በዳ ከተጓዙ በኋላ የወረሷት ሀገር ነች። ሁለተኛ፣ ይህም የሆነው እነርሱ በቁጥር ጥቂት ሰዎች እጅግ ጥቂቶችና ስደተኞች ሲሆኑ ነው። አዎ ተሰደው ነበር። ከህዝብ ወደ ህዝብ ከመንግስትም ወደ ሌላ ህዝብ አለፉ ይላል። አያችሁ፣ አሁን እስራኤላውያን ወደ ግብፅ በሚገቡበት ጊዜ 70 ነፍስ ገባ ይላል መጽሐፍ ቅዱስ ዘጸአት ላይ ሲናገር ቁጥር 1 ላይ፣ ምዕራፍ 1 ቁጥር 1 ላይ ሲናገር ወደ ግብፅ የገቡት ዕብራውያን ቁጥራቸው 70 ነፍስ ነበሩ ይላል። ሲወጡ ግን ከ500,000 በላይ የሆነ ህዝብ ነው የወጣው። ከግማሽ ሚሊየን በላይ የሆነ ህዝብ ወጣ። ይሄ ብቻ አይደለም። ስለ እነርሱም ነገስታትን ገሰጽህ አለ። በምድረ በዳ አልፈው ብዙውን ህዝብ እየመቱ እየተዋጉ ሲሄዱ ማን ነው ጀግና ከፊታቸው የቆመው? ማን ነው ፊት ለፊታቸው የቆመው? ስለ እነርሱ ነገስታትን ሁሉ እየገሰጸ ገና ሲያያቸው ነገስታቱ ሁሉ ጥላቸው እየተገፈፈ፣ የነገስታቱ ጥላ እየተገፈፈ፣ ግርማ ሞገሳቸው እየተገፈፈ፣ ረዓብ የተናገረችው እናስታውስ። ጥላቸው ተገፏል አለች። ገና እናንተ ሳትመጡ ወሬያችሁን በሰሙ ጊዜ ጥላቸው ተገፏል፣ በፊታችሁ የሚቆም የለም፣ ይልቁንስ በገባችሁ ጊዜ እኔን አስቡኝ አለች። አዎ አሰቧትና ከኪዳኑ ውስጥ ገባች። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ምን ልላችሁ ነው? እነዚህን ነገሮች በሙሉ አንድ ላይ ሰብሰብ አድርገን በምንመለከትበት ጊዜ የሚነግረን አንድ ነገር አለ። እግዚአብሔር የተናገረውን ይፈጽማል። መዝሙረኛው እያላቸው ያለው ለሕዝቡ አንድ ነገር ነው። ትላንትና ለአባቶቻችን ለእነ አብርሃም፣ ለእነ ይስሐቅ፣ ለእነ ያዕቆብ የተናገረውን ፈጽሟል፣ ለእናንተም ይፈጽምላችኋል ነው። እግዚአብሔር ይመስገን። አዎ ዛሬ እናንተ ያላችሁበትን ሁኔታ እነ አብርሃም አልፈውበታል፣ ግን ፈጸመው የሚላቸው እሱን ነው። እነ ይስሐቅ አልፈውበታል፣ ግን እግዚአብሔር ቃሉን ፈጸመው።
አብርሃም ርስት አልነበረውም። ያዕቆብ ስደተኛ ሆኑ። እስራኤላውያን ተሰደዱ። 70 ነፍስ ይዘው ወደ ግብፅ ገቡ በዮሴፍ አማካኝነት። ስደተኛ ሆኑ፣ በባዕድ ሀገር ተገዙ። ግን ተገዝተው አልቀሩም። በዝተው ወጡ። ጥቂት ሆነው ገቡ፣ ብዙ ሆነው ወጡ። እግዚአብሔር ይመስገን። በጥቂት ገብተው በብዙ ወጡ። በትንሽ ገብተው በኃያልነት ወጡ። ጥቂት ቁጥር ሕዝብ ሆነው ገብተው መንግስት ሆነው ወጡ። እግዚአብሔር ይመስገን። ገዢ ሆነው ወጡ። እልፍ አእላፍ በርካታ ሕዝብ ጦር ያላቸው ሆነው ወጡ። ወርቅና ብር ያላቸው ሆነው ወጡ። የሚገዙት የሚገዙ ሆነው ወጡ። የሚንበረከኩት የሚያንበረክኩ ሆነው ወጡ። ድሆቹ ባለጸጋ ሆነው ወጡ። እግዚአብሔር ለዘላለም የተባረከ ይሁን። ነገር ተቀይሮ ወጡ። ከዛ በኋላስ አይደለም ሰው ባህር ሸሸ። እግዚአብሔር ከመገኘቱ የተነሳ ባህሩ ሸሸ፣ ውሃው ቆመ፣ ምድረ በዳው ተንቀጠቀጠ። እግዚአብሔር በተራራ ታየ፣ ተገለጠ። እግዚአብሔር ለዘላለም የተባረከ ይሁን። ክብሩን አሳየ፣ ገለጠ። ከእነርሱ ጋር እንዳለ ራሱን አሳየ። እግዚአብሔር ለዘላለም የተባረከ ይሁን። መዝሙር 105 እየነገረን ያለው ያን ታሪክ ነው። ድሮ የተከናወነውን ታሪክ ነው የሚነግረን። አዎ፣ ድሮ የተከናወነው ቃል የተገባው ከተፈጸመ ዛሬም ለእናንተ ይፈጸማል ነው እያለ እየተናገረ ያለው። አሁንም በአዲስ ኪዳን እናገራለሁኝ። እንደ እግዚአብሔር እንደ ቃሉ አገልጋይ እናገራለሁ። ትላንት የነበረ እግዚአብሔር አልተቀየረም። የትላንትናው እግዚአብሔር የዛሬም እግዚአብሔር እሱ ነው። የትላንትና ቃል ኪዳን የገባ እግዚአብሔር ዛሬም እሱ ነው፣ አልተቀየረም። ብቻ አንድ ነገር ነው የምንጠይቀው። ምንድን ነው እግዚአብሔር የተናገረው? ይሄ ነው የምንጠይቀው። እግዚአብሔር ከተናገረ ይፈጽማል። እግዚአብሔር ለሕይወታችሁ ይናገራችሁ። እግዚአብሔር ለሕይወታችሁ ቃል ይግባላችሁ። እግዚአብሔር እናንተን ለመቀየር፣ እናንተን ለመለወጥ፣ እኔን ለመለወጥ፣ ሕይወታችንን ለመለወጥ፣ ቅድስናችንን ለማበርታት፣ የተሻለ አገልጋዮች ለመሆን፣ በቤቱ ለመጽናት፣ ቅድስና ለእግዚአብሔር ብለን እንድናውጅ እግዚአብሔር ይናገረን። በጉድለታችን በኩል እግዚአብሔር ጣልቃ ይግባ። በመንፈሳዊ ድክመታችን እግዚአብሔር ጣልቃ ይግባ። በስጋዊ ድክመታችን እግዚአብሔር ጣልቃ ይግባ። በሕመማችን እግዚአብሔር ጣልቃ ይግባ። በትዳራችን እግዚአብሔር ጣልቃ ይግባ። በእያንዳንዱ በቢዝነሳችን እግዚአብሔር ጣልቃ ይግባ። እግዚአብሔር ተናግሮ የማይፈጸም የለም። በእናንተ ላይ በተላቀቁት፣ በእናንተ ላይ ባመጹት፣ በእናንተ ላይ ባሽሟጠጡት፣ እግዚአብሔር የላቸውም ባሉት፣ እለቃችሁ ዘንድ እግዚአብሔር ማን ነው ብሎ እኮ ነው ፈርዖን የተመጻደቀው። እለቃችሁ ዘንድ እግዚአብሔር ማን ነው? ወዴት ትሄዳላችሁ ነው እኮ ያላቸው። እግዚአብሔር ደግሞ ያመልከኝ ዘንድ ሕዝቤን ልቀቅ ይለዋል። ሁለቱን አስቡ። ሁለቱ ኃያላን፣ አንዱ የኃያላን ሁሉ ኃያል የሆነ፣ አንደኛው ደግሞ በምድር ላይ ኃያል ነኝ ያለ፣ ያውም በአንዲት ሀገር በግብፅ ብቻ የሚገዛ። እግዚአብሔር ግን ስለእናንተ ይላል ነገስታትን ገሰጸ። እግዚአብሔር ለዘላለም የተባረከ ይሁን። ይኸውላችሁ እግዚአብሔር የሚዋጋልን ህዝቦች ነን። እግዚአብሔር የሚቆምልን ህዝቦች ነን። እግዚአብሔር የሚቆምልን የሚከራከርልን ህዝቦች ነን። የሚሟገትልን ሰዎች ነን። እግዚአብሔር ይመስገን። እንዲሁ ተራ ሰዎች አይደለንም። በኪዳኑ ደም የጸናን ነን። ጌታ እግዚአብሔር ለዘላለም የተባረከ ይሁን። የኪዳኑ ደም ለእኔና ለእናንተ ነው። የኪዳኑ ደም ለማንም አልፈሰሰም፣ ለእኛ ነው የፈሰሰ። የኪዳኑ ደም በክርስቶስ ኢየሱስ ለሚያምኑ ፈሷል። ለሚያምኑ አሁንም ዋልታቸው፣ መቆሚያቸው፣ መጽኛቸው እሱ ነው። የኪዳናቸው መፈጸም ምክንያት እሱ ነው። እግዚአብሔር የተናገረው ነገር የሚፈጸመውን በእሱ ነው፣ በኪዳኑ በኩል ስለገባችሁ። እዚህ ማለዳ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ በቅዱስ ስሙ ተጓደዱ እያለ ሲናገር ያደረገውን ነገር የትላንትን የዘር ሐረግ መዞ ነው የሚናገረው። አባቶችን ጠቅሶ ይናገራል። ወዳጆች፣ አሁንም አንድ የምስራች እነግራችኋለሁ። አባቶቻችንን ያልጣለ እግዚአብሔር እኛን አይጥለንም። እናቶቻችንን ያልጣለ እግዚአብሔር እኛን አይጥለንም። እነርሱን የደገፈ እኛን ይደግፋል። እነርሱን ያጸና እኛን ያጸናል። ለእነርሱ የተከራከረ ለእኛ ይከራከራል። እነርሱን የፈወሰ እኛን ይፈውሳል። ስሙ ለዘላለም የተባረከ ይሁን። ምናልባት በምድረ በዳ ላይ ሲንከራተቱ እግዚአብሔር ኪዳኑን የረሳ ሊመስላቸው ይችላል እነዛ ሰዎች። ምናልባት 40 ዓመት ሙሉ ሲንከራተቱ ያን ተራራ ሲዞሩ እግዚአብሔር ትቶናል፣ ረስቶናል ብለው ሊያስቡ ይችላሉ። በፍጹም እግዚአብሔር ረስቶ አይደለም። እግዚአብሔር ዘንግቶ አይደለም። አይዘነጋም። እግዚአብሔር እሱ የተናገረውን ይፈጽማል። ከነዓንን ወረሱ። ማርና ወተት የምታፈሰውን ምድር ወረሱ። በክርስቶስ በእኛ ደግሞ የተናገረን በክርስቶስ በሐዲስ ኪዳን ለእኛ የተናገረን እግዚአብሔር ደግሞ ይፈጽመዋል። ጉዳዩ ምን ተናገረ ምን ቀረ ነው። የተናገረው እግዚአብሔር ከሆነ እግዚአብሔር ይፈጽመዋል። ያን ነው እኔ በመዝሙር 5 ውስጥ የምረዳው። ዝም ብሎ አመስግኑ ብቻ አይደለም የምረዳው። አመስግኑ ያለበት ምክንያት ያን ፈጽሟል ነው። እግዚአብሔር ይመስገን። በምድር ላይ ራብን ጠራ፣ የእህልን ኃይል ሁሉ ሰበረ ይላል። በፊታቸው ሰውን ላከ። ዮሴፍ ለባርነት ተሸጠ፣ እግሮቹ በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣ ድረስ የእግዚአብሔር ቃል ፈተነው። ምን እስኪል ድረስ? ቃሉ እስኪመጣ ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ ፈታውም፣ የአሕዛብ አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ አደረገው። አለቆቹን እንደ ፈቃዱ ይገስጽ ዘንድ ሽማግሌዎቹንም ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብ በካም አገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹ ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱን ነገር በላያቸው ድንቁንም በካም አገር አደረገ። ጨለማን ላከ፣ ጨለመባቸውም። በቃሉም አመፁ። ውሃውን ወደ ደም ለወጠ፣ አሳውንም ገደለ። ምድራቸው የንጉሶቻቸው ቤቶች በጓጉንቸር ሞሉ። ተናገረ፣ የውሻ ዝንብ ትንኝም በዳርቻቸው መጡ። ዝናባቸውንም በረዶ አደረገው፣ እሳትም በምድራቸው ተቃጠለች። ወይናቸውንና በለሳቸውን መታ፣ የአገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለውም ኩብኩባ መጣ። የአገራቸውንም ለምለም ሁሉ በላ፣ የምድራቸውንም ፍሬ በላ። የአገራቸውንም በኩር ሁሉ የጉልበታቸውንም መጀመሪያ ሁሉ መታ። ከወርቅና ከብር ጋር አወጣቸው። በወገናቸውም ውስጥ ደዌ አልነበረም። ፈርተዋቸው ነበርና ግብፅ በመውጣታቸው ደስ አላት። ደመናን ለመሸፈኛ ዘረጋባቸው፣ እሳትንም በሌሊት ያበራላቸው ዘንድ አደረገ። ለመኑ፣ ድርጭትንም አመጣላቸው፣ የሰማይንም እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃውም ፈሰሰ፣ ወንዞች በበረሃ ሄዱ። ለባሪያው ለአብርሃም የነገረውን ቅዱስን ቃሉን አስቧልና። ሕዝቡንም በደስታ የተመረጡትንም በእልልታ አወጣ። የአሕዛብንም አገሮች ሰጣቸው፣ የወገኖችንም ድካም ወረሱ። ሕጉን ይጠብቁ ዘንድ ሥርዓቱንም ይፈልጉ ዘንድ። ሃሌሉያ! ጌታ እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ እግዚአብሔርን አመስግኑ የተባለበት ዋነኛ ምክንያት በደንብ ግልጽ የሆነ ይመስለኛል። ይሄ ነው። እግዚአብሔር ትላንትና ያደረገው ነገር ለዛሬ የምስጋና ምክንያታችን ነው። እግዚአብሔር በሕይወታችን የፈጸመው ነገር ለዛሬ ለምስጋና ምክንያታችን ነው። ስለዚህ እግዚአብሔር ባደረገው ነገር ልናመሰግን እንደሚገባ መዝሙረኛው አስቀምጧል። እግዚአብሔር ቃሉን ፈጽሟል፣ ተናገረ፣ ፈጸመ። ስለዚህ ምስጋና ይገባዋል። ስሙን ሊጠራ ይገባዋል። በቅዱስ ስሙ ልንጓደድ ይገባል። ለአሕዛብ ስራውን ልናወራ ይገባል። ልንነግርለት ይገባል። ልንሰብከው ይገባል። ልንዘምረው ይገባል። ልናሸበሽብለት ይገባል። ልናመልከው ይገባል። ለምን? ስላደረገ። ለምን? ቃሉን ስለፈጸመ። ጌታ እግዚአብሔር ለዘላለም የተባረከ ይሁን።